ረሱል ዓለይሂ ሰላቱ ወሰላም ሐቢቢ አደም አላህ ስብሓነሁ ወተዓላን ጠይቀዋል። አምስት ጥያቄዎችን አቅርበዋል። ከነዛ ውስጥ አንዱ አላ ተጅዐለ በእሰሁም በይነሁም የሚለው ነበርና ሶስቱን አንዱ ጥያቄ የመለሰባቸው ጥያቄ ይሄን ነበር። በመሀላቸው ፈተናቸውን እንዳታደርገው፣ በጅሙላ እንዳታጠፋብኝ ሲሉ አላህ መርሐባ አላቸው። ሌሎችን ጥያቄዎች ተቀበላቸውና አንዱ በእሳቸውን በመሀላቸው እንዳታደርግብኝ ሲሉ ይህን ዋስትና አልወስድም፣ ኃላፊነት አልሰጥህም አላቸው። አይሆንም አላቸው አላህ። ለምን? የሰው ልጅ በራሱ ጉዳይ ራሱ ነው ኃላፊነት በተሰጠ ጉዳይ ራስህ ጋር ከተጋጨ ሌላን ሰው external የሆነን ሰው አትወቅስም። የውስጥ ድክመት ነው የሰውን ልጅ የሚጥለው። ማንኛውም external የሆኑ ነገሮች ቢመጡ ተጋፍጠህ ማለፍ ትችላለህ። ራስህ fail ካደረክ፣ ራስህ ከወደክ ግን መነሳት አትችልም። አንድ ሶሓባ ረሱልን ዓለይሂ ሰላቱ ወሰላም መጥቶ ጠየቃቸው አይደለም፣ አኽሩ ዘመን ላይ የሚኖረው ሁኔታ ምን እንደሚመስል። ከጠራ ጥራት ጥርት ካለው አየር በኋላ የሚደፈረስ ነገር አለ፣ ከደፈረሰ በኋላ የሚጠራ ነገር አለ፣ ከጠራ በኋላ የሚደፈረስ ነገር አለ እያሉ የገለጹበት ሐዲት አለ። እንደ ሐቅ ይኖረዋል ወይ እዛ ላይ ያለው ዘመን ሲላቸው ሐቅ ይኖረዋል፣ ግን ፊ ደኸን ውስጡ ምንድን ነው? ጭስ አለው፣ ጭጋግ አለው አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ ዘመን ጭጋግ የበዛበት ነው፣ ጉም ጭስ የበዛበት ዘመን ነው። ሙስሊሙ ኡማ ላይ የሚደርስበት ፈተና ይኸውልህ፣ ሙስሊም ማህበረሰባችን economical ፈተና አለበት። ሆስፒታል ብትሄድ ብዙ በአሁን ሰዓት ላይ በአልጋ ቁራኛ የሚታመመው፣ በተለያየ በሽታ እየተጠቃ ያለው፣ ከገጠር ከምናምን ያለው ማህበረሰብ ሙስሊሙ ማህበረሰብ የሚሰቃየው፣ የንጹህ ውሃ መጠጥ አጥቶ የሚሰቃየው ማህበረሰብ ወደ አፋር፣ ወደ ሶማሌ፣ ወደ ምናምን፣ ወደ ሙስሊም በዝ ክልሎች ብትሄድ የሚሰቃየው ሙስሊሙ ማህበረሰብ ነው። ገብቶሃል? በትምህርት ቤት እጥረት ብታየው የሚሰቃየው ሙስሊሙ ማህበረሰብ ነው። በጣም ብዙ ራስ ምታቶች ያሉበት ነው። ብዙ ህመሞችና ብዙ ስቃዮች ያሉበት ነው ሙስሊሙ ማህበረሰብ። ይህን ችግር ደግሞ ሊያወጣው የሚችለው፣ መፍትሄ ሊሆነው የሚችለው ሙስሊሙ ማህበረሰብ ነው። በጣም በብዙ ነገር በፖለቲካው ዓለም፣ በትምህርቱ፣ በአካዳሚክሱ፣ በምናምን፣ በታሪክ ስናወራ እንደዚህ ተገፍተናል፣ እንደዚህ ሆናል ብለን ብዙ ጊዜ እናወራለን። ግን በረሱል ዓለይሂ ሰላቱ ወሰላም ጊዜ ከዛ ሁላ ጨለማ መሃል፣ በዛ ሁላ ጅህልና ውስጥ ለውጥ ያመጡ ሰዎች ጥቂቶች ናቸው። ጥቂት። አሁን ከሙስሊሙ ማህበረሰብ የተማረ እና የቀራ ሰው አለ ወደፊት፣ ትንሽ ቀለም ቀመስ ሆኖ ዒልሙንም ቀምሶ የመጣ ሰው አለ ወደፊት ዲኑን ለመካደም ብለህ ስትለው፣ ያን ሰው ስታስበው ሙስሊሙን ማህበረሰብ ካለበት ችግር መታደግ ሲገባው፣ ገብቶሃል፣ እንደገና ራሱ ሌላ ችግር ውስጥ እየተዘፈቀ ያለበት ሁኔታ ላይ ነው ያለ ነው። ወጣቱ የተለያዩ የሆኑ ተቋማቶች በገፍ አንተ ስትመሰርት እዛ ይመሰርታል፣ እሱ ሲመሰርት እዛ ይመሰርታል። ሁሉም fractionate ሆኖ ተበታትኖ ተለያይቶ ነው ያለው። ይሄ የሰው መለያየት፣ በአስተሳሰብ መለያየት፣ እዛና እዛ ሆኖ እንትን የሚለው ድንጋይ መወራወር፣ አንዱ ሱፊ፣ አንዱ ሰለፊ፣ አንዱ ምናምን እያለ የሚወራወረው ድንጋይ ነው የምልህ፣ የሙስሊሙን ማህበረሰብ የውሃ ጥም ሊያስታግስለት አይችልም። በበሽታ በሆስፒታል ተሰቃይቶ የሚሞተውን ሐታ ራሱ በአክፍሮታ ኃይላት አንድ ጊዜ በጤናው ይገቡበታል። በበሽታው ሰው ልጅ በደካማ ጎኑ ከመጣህበት ይሰቃያል። በድህነቱ ከመጣህበት አማራጭ የለውም። كاد الفقر أن يكون كفرا ይላል ረሱል ዓለይሂ ሰላቱ ወሰላም። Almost ድህነትና ክህደት ወይም ኩፍር፣ የኩፍር የእስልምና የኢስላም ተቃራኒ ኩፍር ነው። Almost ድህነትና ኩፍር የአንድ ሳንቲም ሁለት ገጽታዎች ናቸው እንደማለት ነው። ሙስሊሙ ኡማ እንደዚህ አይነት ተደራራቢ ችግሮች እያሉበት፣ ገብተዋል። እኔ አንድ ወንድሜ እዚህ ኡስታዝ አልዩ ማለት ነው ሲነግረኝ በቀለም ድርጅት ወደ እንትን ወደ አፋር ክልል ውስጥ ይሰሩ ነበር እና እዛ አካባቢ ያጋጠመውን experience ሲነግረኝ ወላሂ ልዓዚም አክፍሮተ ኃይላት ውሃ እያወጡ፣ ውሃ የማይወጣበት ክልሉ የማይደርስበት ላይ ውሃ እያወጡላቸው ለማህበረሰቡ ሲጠጡ፣ እነሱ የአፋር ሙስሊም ማህበረሰብ 100% ሙስሊም ነው። ቢስሚላህ ብለው ነው የሚጠጡት።
ዲናቸው ባህላቸው ነው፣ ተፈጥሯቸው ነው፣ ሞታቸው መፈጠራቸው ሞታቸው ነው ለነሱ። አፋር 100% ነው የምልህ። ያም ማህበረሰብ ሲጠጡ ኢየሱስ ጌታ ነው በሉ ሲሏቸው አማራጭ ስለሌላቸው ያችን ውሃ ለማግኘት እንደዛ ሲሉ ሰማሁኝ አለ። በኋላ የክልል ኃላፊዎች ሄደው ሲያናግሯቸው የት አይታችሁናል እናንተ? አላህ እናንተ ልብ ውስጥ የለም፣ አላህ ያለው እኛ ልብ ውስጥ ነው፣ አፋችን ነው ኢየሱስ የሚለው ብለው አሉ የሚል ታሪክ አጫወተኝ። እና ዋቂዑ ምን ያህል ነው የሚለውን አላሁ አዕለም ታሪኩን እሱ ጋር ልተወውና እንደዚህ አይነት ችግር እየተፈተነ አይደለም ወይ ሙስሊሙ ያለው? እስኪ በስልጤ ሂድ፣ ሀዲያ፣ አሁን ሀዲያ የሚባለው ታውቃለህ? እንትኑ ሙስሊም ነበር እኮ።
አንድ ራሱን የቻለ ትልቅ እንትን ነበር።
አዎ፣ ትልቅ ግዛት፣ ትልቅ አስተዳደር ነበር። እስልምና ታሪክ ላይ ትልቅ አሻራ ያለው ነበረ። ማህበረሰቡ 100% 100% ካሚል ሙስሊም ነበር። አሁን የለም እኮ፣ ያ ሁላ ነገር ተቀይሯል። ትላንትና ያ ሙስሊም የነበረው ማህበረሰብ በአጼው ዘመን ነው ወይም ይሄ እንደው አሁን አጼ የምንለው ማለት ነው፣ በሙስሊሙ ሲገለል የነበረበት ዘመን ነው የሚባለው በታሪኩ። እኔ ታሪክ ብዙም አላውቅም፣ የአገር ታሪክ ግን የዛ ነው አልን። አሁን እሳ በምንድን ነው የምናሳበው? የሙስሊሙ ችግር ቁጥር አንድ ችግሩ ድክመት ነው። የውስጥ ድክመት ያለን ድክመት እንደ ማህበረሰብም እንደ ግለሰብም ድክመት አለብን ነው የምልህ። ወጣቱ ከሙስሊሙ ኡማ የወጣው አብራክ ልፍስፍስ ነው። ወይ ለራሱ አይሆንም፣ ወይ ለማህበረሰብ አይሆንም። እዛና እዛ ድንጋይ እየተወራወረ አሁን የመጣው ለውጥ፣ አሁን ባለው ለውጥ እንኳን ራሱ ምን ያህል ተጠቅመናል? አሁን ባለው አየር፣ በምትነፍሰው አየር ትላንት እሺ ሙስሊም ወንድሞቻችን እንዲህ ሆኑ፣ መስጊዶቻችን ተደፈሩ፣ እንደዚህ ሆኑ ሲባል ነበር። አሁንስ ባለው አየር ውስጥ penetrate አድርጎ ገብቶ ሙስሊሙ ነው የምልህ ፖለቲካው ዓለም ላይ ቢገባ እየተባላ ይኖራል። አሁን ባለው ሁኔታ ከሆነ ወይ ተቋም የለው ወይ የጠራ መንሃጅ የለው፣ አያውቅም እኮ። አሁን ይሄ ሱፍያና ሰለፊያ ምናምን እየተባለ ተቧድኖ ድንጋይ የሚወራወረውን ሰው ብታየው ሱፍያ ምንድን ነው ብለህ ብትጠይቀው ራሱ አያውቀውም። ያ አኺ እኔ ሱፍያ ከልጅነቴ ጀምሮ ያደኩበት ቤተሰቦቼ የኖሩበት ነው። ገብቶሃል? የኛ ሼክ አባታችን አያቶቻችን ሼክ አሕመድ አቢ ይባላሉ፣ ይታወቃሉ። የሼክ ቀንቅም አባት ማለት ነው። በእናንተ በዚህም እንደዚሁ በዳና በአና በኦዳ በምናምን ብትሄድ ወሎ ከሙስሊሙ በዛም በስልጤም በጉራጌም በሀረርም ብትሄድ ሙስሊሙ ያደገበት ነው፣ ተጨባጭ ነው ማህበረሰቡ። እሱ አያሳስበውም፣ ትርፍ አጀንዳው ነው። እሱ የሚያሳስበው፣ ሙስሊሙ የሚያሳስበው ጉሮሮውን መዝጋት ነው። አሁን ልጆቹን ማሳደግ ነው፣ ማስተማር ነው፣ ጤና access facility ማግኘት ነው። በስንቱ ነገር ሙስሊሙ ማህበረሰብ እየተጎዳ እኔ እናንተ በማናውቀው አጀንዳ ወይም ትርፍ በሆነ አጀንዳ በማይመለከተን issue ድንጋይ ስንወራወር እንውላለን። ይሄ ትልቁ የሙስሊሙ ድክመት ነው። በተለይ እኔ አዲስ አበባ almost 6 ዓመት ከምናምን ወሬ የሆነ ነው ሰንሮኩን ያየሁት። ይሄ በጣም በቃ እንደው አዲስ አበባ መኖር እስከሚያስጠላኝ ድረስ ነው የምልህ፣ መኖር እስከሚያስጠላኝ ድረስ የሙስሊሙን ህመም ስታየውና የ elite ኡን አሁን ቀለም ቀመስ የምትለውን ህመም፣ የጀማዓውን ህመም፣ እንትን አሁን ያለበትን ችግር ስታየው መኖር እስከሚያስጠላኝ ድረስ ነው ስሜት የሚሰማኝ። ስለዚህ ይሄ ነው ትልቁ የሙስሊሙ ድክመት።
በጣም የሚገርም ነው። አንተ እንዳልከው ይሄ ልዩነታችን እኔ ለማን ራሱ ጠላት መሆን እንዳለብን፣ ለማን ወዳጅ መሆን እንዳለብን ወላ አልበራ ያለ ቦታው እየተገበር ነው ያለው ይመስለኛል። እኔም እንዳልከው ያሳስበኛል ይሄ የልዩነት ጉዳይ፣ እንዴት ወደ አንድነት ልንመጣ እንችላለን? ቅርጽ ሁለ ነገር መልክ አንድ ሊሆን አይችልም። በልዩነት ውስጥ አንድነት ቁዋ የምትለውን ነገር እንዴት ማምጣት ይቻላል የሚለው ነገር ሐቂቃ በጣም ብዙ ያሳስበኛል። እና አንድ ኡስታዝ ግን በጣም በሚገርም ሁኔታ ገለጠው። ይሄ አሁን ያለንበትን ማለት ሰው ለምን እንደሚለይ እንትን ሲያደርግ አንዱ የሆነ ጥያቄ ጠየቀኝ ይላል ኡስታዝ፣ እንዲሁ ስለ ፊረቅ ነው። አሻሪያዎች ምን ትላቸዋለህ፣ እንትኖች ምን ትላቸዋለህ የሚል በጣም እዚህ ግባ የማትለው አይነት ጥያቄ፣ ሐታ እንደ ጥያቄ መነሳቱ ራሱ በጣም በሚገርም የሚመስልህ አይነት እንትን ነው። እና ምን አልኩት ይላል ይሄንን ልጅ፣ ለመሆኑ እነዚህ ሱፊ፣ ሰለፊ፣ አሽዓሪ ምናምን ምናምን የምትላቸው እንደ ጠላት ቁርአንና ሐዲስ ላይ ተጠቅሰዋል ወይ ብዬ ጠየቅኩት አለ። ቁርአን ላይ በጣም የሚገርም logic ነው የተጠቀመውና አልተጠቀሱም። ሐዲስ ላይ ተጠቅሰዋል ወይ? አልተጠቀሱም። እሺ ቁርአንና ሐዲስ ላይ በግልጽ ጠላት ተብሎ የተጠቀሱ ያንተ ጠላት በግልጽ በገሃዱ ዓለም ጠላት የሆኑ አካላቶች የሉም ወይ? አሉ።
ታዲያ እነዛ ጠላቶችህን አስቀምጠህ ለምንድን ነው ጠላት በግልጽ ያልተጠቀሱትን? በአንተ አረዳድ በአንተ ምናምን ጠላት ሊሆኑ ይችላሉ። በግልጽ ግን at least ሹብሃ ነው የሚሆነው ለዚህ ከእሱ አንጻር ስታየው ማለት ነው። በግልጽ የተጠቀሰ እና ለእሱም ልትሰራለት የሚገባ አካል እያለ ምንድን ነው ያልተጠቀሰ አካል ጋር እዚህ እንትን የምታደርገው የሆነ ነገር? እና በጣም ያሳስብሃል ሐቂቃ። እኔ በሁለቱም side መሪ ነን ብሎ የሚያስቡ አካላቶች ራሱ እዚህ የሱፊ ወጣት፣ እዚህ የሰለፊ ወጣት እያሉ ከዛ ከዚህ እያቧደኑ የሚያደርጉት ነገር በጣም ነው የሚያሳዝነው።
አፉ በለኝ፣ ይሄ አፉ በለኝ አደም፣ በጣም ቆሻሾች ናቸው። ይሄ በጣም የቆሻሻ ስራ ነው። ይኸውልህ ተራው ሙስሊም ማህበረሰብ ቅድም እንደነገርኩህ ነው ያለሁት። በጣም ብዙ ህመሞች አሉብን። በፖለቲካው ብትል በሁሉም ተዘርዝረው የማያልቁ ችግሮች አሉብን፣ መሰናክሎች አሉብን። እነዛም መሰናክሎች ለመግፋት መሰረታዊ ችግሮቻችንን መቅረፍ ሲገባን አሁን በእንደዚህ አይነት አጀንዳዎች ላይ እየሄድን የሙስሊሙን ህመም የምናበስበት ይሄ የመጨረሻ የውርደት ወይም ደግሞ የጅህልናችን መገለጫ ነው እንጂ የቀለም የቀመሰ ሰው መገለጫ አይደለም። ሲጀመር አስለን ገብተዋል። እኛ እንደዚህ ሱፊ ስላለ ሙስሊሙን የምንጠቅመው ነገር የለንም ስለከፋፈል ነው። ገብተዋል። የሚያስፈልገው መሰረታዊ ነገር ላይ መስራት፣ ሐታ ልጆቻችን እኮ አሁን እኮ ቁርአን እንኳን እኮ አስተካክለው መቅራት እኮ አይችሉም። እኛ ድሮ ገና በልጅነታችን እኮ 7 ዓመት ምናምን ሲሆነን እኮ እኛ almost ቁርአን ያሲን ምናምን እኮ አጋምሰን እኮ ሄደናል እኮ፣ ቁርአን አክትመናል እኮ በዛ ወቅት። አሁን ዛሬ በ7 ዓመቱ ቁርአን የሚጀምር አለ እንዴ? አስለን ሲጀምር የለም። እንደው አሁን እንደ ትንግርት አይደለ እንደሚወራው፣ ትንሽ ነገር ካደገ አሁን ይሄ social media ው ላይ ምናምን ነገር ከጻፈ የዒልሙ መጨረሻ ጥግ የደረሰ አይደለ እንደሚመስለው። يا أخي አሁን አንተ አንድ ነገር አለ፣ cognitive psychology ላይ cognitivist ኦች የሚባሉ አሉ፣ አስተሳሰብ ላይ የሚያጠኑ። ኤቭሪባዲ ካኖት ቼንጅ ማነው someone's እንትን ማለት ነው፣ ወይም ደግሞ mind በ force መቀየር አይችልም።
mind መቀየር
መቀየር የሚችለው አንድና አንድ ሀሳብን ብቻ በማስተጋባት፣ ሀሳብን ብቻ share በማድረግ። ይሄ brain washing እና brain shifting mechanism የምንለው ነገር አለ። በጊዜ ሂደት የሰውን ልጅ አስተሳሰብ ወደ አንተ እንዲመጣ የምታደርግበት ስርዓት ማለት ነው። ያ ራሱን የቻለ እንትን ነው፣ ሳይንስ ነው። ያም ራሱ ጥሩ ነው፣ በዛ መንገድ መሄድ ከቻልክ ማለት ነው። ካለበለዚያ የሰው ልጅ በሀሳብ ነው እንጂ ይሄኛውም የእሱ group የኔ group በቃ ስቡሑን ቅዱስ ነው አለ፣ ይሄኛውም የእሱ group ደግሞ አይነኬ ነው አለ። አይደለም እንዴ? እንዴት ነው መግባባት የሚቻለው? አላህ سبحانه وتعالى እኮ ገልጾታል። ولو شاء الله لجعل الناس أمة واحدة። አላህ ቢፈልግ ኖሮ፣ ቢሻ ኖሮ ቁርአን እኮ ነው ያስቀምጠው፣ የሰው ልጅ አንድ አስተሳሰብ ያለው ያደርግ ነበር። አንድ አስተሳሰብ ሁሉም። ይሄ ደግሞ መረገም ነው። አንድ አስተሳሰብ መያዝ ኒዕማ አይደለም። በነገራችን ላይ አንተ ሌላ ነህ፣ እኔ ሌላ ነኝ። ሙሉ ምን ሆነው እኮ መግባባት ሰው ልጅ አይግባባም ነበር እርስ በርሱ ይላሉ የ communication ባለሙያዎች። አንተ ሌላ ሀሳብ ስታመጣ እኔ ሳመጣ ሀሳብ የኔና ያንተ ሲመት ከዛ አዲስ ነገር መፍጠር ይችላል። ካለበለዚያ ዓለማችን እዚህ ደረጃ ላይ አትደርስም ነበር። ይሄ ሁላ ቴክኖሎጂ አይፈጠርም ነበር። የሀሳብ ፍጭትና ልውውጥ ስለሚኖር ነው አዲስ ነገር የሚፈጥረው። ሙፈኪሮች፣ በፊክራ ላይ የሚያጠኑ ሰዎች ምን ይላሉ መሰለ? ሀሳብ እንዴት ይወለዳል የሚለውን ሲመጡ እዚህ ጋር አንድ ሀሳብ ይፈጠራል ይላሉ። የአስተሳሰብ አጥኚዎች ናቸው። ሀሳብ ይፈጠራል ይላሉ። ይህን ሀሳብ የሚቃረን ሌላ theory ይመጣል። እዚህ ጋር አንድ theory አለ፣ እዚህ ሌላ theory አለ፣ ወይም እዚህ አንድ ሀሳብ አለ፣ እዚህ ሌላ ሀሳብ ይመጣል የሚቃረን። ከዛ ሁለቱን የሚያስታርቅ ሌላ ሀሳብ ይወለዳል ይላሉ። አየኸው፣ ሁለቱን የሚያስታርቅ ሌላ ሀሳብ ይወለዳል። ከዚህ ሀሳብ ሌሎች ሀሳቦችም ይወለዳሉ ይላሉ። ሀሳብ የሚወለደው እንደዚህ ነው ይላሉ። ግን ይላሉ አብዛኛው የአስተሳሰብ አጥኚዎች የሚስማሙበት መጀመሪያ ጠርዝና ጠርዝ ላይ ከነበሩት ከመሰረቶቹ የፈለቀው መሀላዊ አስተሳሰብን የሚያሸንፍ የለም። እሱ ገዢ ሆኖ ዘላቂ የመሆን probability ያለው ይላሉ።
ስላቀፈ።
وكذلك جعلناكم أمة وسطا። እኔ ይሄን theory ሳነብ ይሄ ቁርአን ትዝ አለኝና አለቀስኩኝ።
ሱብሃነላህ።
ስትፈላሰፍ ዲንህንም ስታየው የሚጠቅመ እኔ ፊክራውን አነበብኩት፣ ፍልስፍናውን አነበብኩት አይደለም በአስተሳሰብ ላይ ያለውን ቁርአኑ ትዝ አለኝ። وكذلك جعلناكم أمة وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا። جعلناكم أمة وسطا። أمة وسطا ማለት ነው አይሁዶች አሉ እዚህ፣ መጀመሪያ የነሷራ አስተሳሰብ አለ፣ ከዛ የአይሁድ አስተሳሰብ አለ። ከዚህ መሃል አላህ سبحانه وتعالى እስልምናን አመጣው። جعلناكم أمة وسطا። እስልምና ሁሉ ጊዜ ላይረታ إلى يوم القيامة ይቀጥላል ማለት ነው። እስልምና ላይ ግን የአረዳድ ሁኔታ የሰው ልጅ በተለያየ መንገድ በፊቅሁም በምኑም እስልምናውን የሚረዳበት መንገድ ሊለያይ ይችላል እንጂ አስሉ እስልምና ይታወቃል እኮ። በቃ እኮ የአህለ ሱና ወልጀማዓ እኮ ግልጽ ነገር እኮ ነው። የአሊ የሙዓዊያ case አለ፣ እዛ ላይ የተፈጠረ ነገር አለ። ምናልባት እንደ ኸዋሪጅ ሙዕተዚላ ምናምን ብሎ ያሏቸው ነገር አለ፣ የተፈጠረ ነገር አለ እንጂ ከዛ በኋላ እኮ መንሀጃችን ቁርአንና ሐዲስ ነው አስላችን አይደለም። የመጨረሻው እንትናችን ቁርአንና ሐዲስ ነው። ከቁርአንና ከሐዲስ በኋላ ቅዱስ የምናደርገው ይሄ ነው። መጀመሪያ ቁርአን ነው። ከዚያ ሐዲስ አለ፣ ታቢት የሆኑ ሐዲሶችን። ከዚያ ቀጥሎ ደግሞ አህለል ቂብላ የሆኑ ሰዎችን በምንም መንገድ አህለሱና ወልጀማዓ የሆኑ ሰዎች ተክፊር لا يكفرون። ይሄ የተቀመጠ እንትን ነው፣ በቃ መርህ ነው። ይሄን መርህ መጣስ አትችልም። ዛሬ አንተ ትክክል ነኝ አልክ፣ እኔን ከመስመር አስወጣኸኝ፣ እኔ ትክክል ነህ አልኩ፣ አንተም ትክክል ከመስመር አስወጣሁ፣ እሱም ከመስመር አስወጣ። እንዴት ነው አንድ የምንሆነው? አንተ ሌላ ኡማ ትፈጥራለህ፣ እኔ ሌላ ኡማ እፈጥራለሁ። አንተ ሌላ መስጂድ ትፈጥራለህ፣ እኔ ሌላ መስጂድ፣ እሱም ሌላ መስጂድ ይፈጥራል። አይደለም። لعن الله من غير منار الأرض ይላሉ ረሱል ዓለይሂ ሰላቱ ወሰላም። አይደለም የሙስሊሙን ኡማ አንድነት የሚበትን ሰው፣ የመሬትን ቅርጽ የለወጠ የሆነ ሰው አላህ የረገመው ሰው ነው፣ አላህ ይርገመው ይላሉ ረሱል ዓለይሂ ሰላቱ ወሰላም። ሙስሊሙን ኡማ እንደዚህ አድርጎ በመጥነግ አላህ ፊት እንጠየቃለን። አንዳንድ ጊዜ ቆም ብሎ ማሰብ ጥሩ ነው። በጣም ብዙ ችግሮች አሉብን። በተለይ ደግሞ የወጣቱ ችግር ይሄ ነው። ወይ ጠልቆ አልገባበት፣ ሙፈኪር ነኝ ይልሃል፣ ወይ ጠልቆ ፊክራ ውስጥ አልገባም። ከራሴ ጀምሮ ከኛ ጀምሮ እናውራ። ወይ ጠልቀን አልገባንበትም። ሶፊ ነኝ ይላል። የሱፊ አሁን የ group ጉዳይ ሆኗል። አኺ ሶፊዮች ያሉት እንትን ነው፣ ዛውያ ነው፣ ሐሪማ ነው ያሉት፣ ፌስቡክ ላይ አይደለም ያሉት። ሰለፊያ ነኝ ያለ ሱፍ ሰለፊያዎች እዛ የሉም። ያ አኺ አያውቁንም ሲጀመር አስለን ኑርበት።
كل يدعي وصلا بليلى።
كل يدعي በቃ ይሄ ነው በቃ። ስለዚህ እኛ ሐቁ ላይ የት ነው ያለ ነው? እዛ እዚህ ይዘን ድንጋይ ከምንወራወር ለማህበረሰቡ የሚጠቅመው ነገር ምንድን ነው ብለን ብናበረከት፣ እኔ ቅድም ያልኩ ለዛ ነው፣ እንትኔን ፈኔን መፈለግ እፈልጋለሁ ያልኩ ከዛ አንጻር ነው። እና ወደፊት ማበርከቱ የምፈልገው ነገር አለ ብዬ ስለማስብ ነው። አንተ ደግሞ የተማርክበት ሙያ አለ፣ እዛ ላይ አድምተን ብንሰራ ሌሎቹ ሰዎች የበለጡን በዛ ነው። በጤናው መስክ ብትሄድ ሄደዋል። ራሳቸውን አስተዋውቆ ራሳቸውን ሚዲያ ላይ አውጥተው የራሳቸውን ቢዝነስ ፈጥረው ሄደዋል። በፊት ሙስሊሙ ነበር ቢዝነሱን ይቆጣጠራል የሚባለው፣ የለም። አሁን ከቢዝነስ ውጭ ነው። ጉራጌው ማህበረሰባችን፣ ሙስሊም ስልጤው ማህበረሰባችን መርካቶ አለ እንኳን የሚባለው የለም፣ ወጥቷል። ያ አኺ እንደዚህ እያለ የተፍረከረከ ነው፣ ሸቀጣ ሸቀጥ ላይ ቀርቷል። ወሎ ምኑ አንድ ጊዜ በእንትን በመንግስታዊ መዋቅር አንድ ጊዜ በምናምን መገለል እየተመታ ነው ያለው። ይሄ ሁላ ችግር እያለበት አሁን እንኳን የመጣውን ለውጥ ተጠቅሞ አንድ መሆን ሲገባው እርስ በርሱ ሽኩቻ የሚያመጣ ትውልድ ነገ አላህ ፊት ከመጠየቅ አይድንም ነው የምልህ። እኔ ለማንም ማንም እንዲወደኝም ማንም እንዲለኝም አይደለም። ታውቃለህ ባህሪዬን። የትኛውም ጀማዓ ውስጥ ገብቼ አላውቅም። የትኛውም ጀማዓ ውስጥ ገብቼ አላውቅም። አስተሳሰቤ እኔ ጋር ነው ያለው። ለእኔ የምትሆን የቀመስኳት ቂራአት አለችኝ። ሐቁ የትኛው ነው የሚሻለው? ይሄ የትኛው ነው? ምን ባደርግ ነው የሚሻለው? እንደው መስሕ ማድረግ አለብኝ ወይስ ደግሞ እንደው በሶድሪ ላይ ማድረግ አለብኝ፣ መልቀቅ አለብኝ? ፊቅሁን ጉዳይ መሻይኾችም ደግሞ አሉ ምላቸው ሙረቢያኖች ጠይቄ እረዳለሁ እንጂ ከዛ ውጪ ይሄ እንደዚህ ነው የሚሆነው፣ ይሄ ትክክል ነው፣ ይሄ እንትን ነው ብዬ ድንጋይ ለመወርወር የሚጋብዘኝ ነገር የለም። አስለን ገብቼም አላውቅም። ስለዚህ በጀማዓ መስራት ቆንጆ ነው፣ አምንበታለሁ። ያ ጀማዓ መስራት ግን ሀደፉ ዞሮ ዞሮ ዲንን መካደም ነው አላማው፣ ዋናው አላማው። ስለዚህ በሱፊያ መንሀጅ ላይ ያሉ ወንድሞች ያንን ለማጠናከር ቢሰሩ፣ ጠሪቃውን እንትን ለማለት ለማስተዋወቅ ቢሰሩ በጣም ቆንጆ ነው፣ ያውጡት። ሰለፊያ ላይ ደግሞ ያሉ እንደዚያው የተለያየ ፊክራ ጀማዓ ስብስብ መኖሩ ጀማዓ ይጠቅማል እንጂ አይጎዳም። ችግሩ ግን በሱ መጥፋት ላይ ነው የኔ ህልውና የተመሰረተው ብለህ ስትነሳ ነው መሰረታዊ ችግር እኔ አንተን ጠላት አድርጌ ከያዝኩ እኔ የፈለኩትን አስተሳሰብ ይኖራል።
መፍጠርህ ነው። አብዮታዊ አንድ ወንድም ምን ብሎ ይገልጸዋል? ይሄ አሁን ሰለፊ ተብሎ እዚህ ሜዳው ላይ የሚንጫጫው አብዮታዊ ዲሞክራሲ ብሎ ይገልጸዋል። አብዮታዊ ዲሞክራሲ አሁን ያው ህወሓት እንግዲህ የተቀበረችበት እንትን ማለት ነው እና እሱ ላይ ንባብ ሰፊ ንባብ አለውና ይህ ወንድም ሁለት ነገሮች ናቸው ያሉት አለ። ሁለት በቃ ቀይ መስመር የሚለው ነገር አንደኛው አብዮታዊ ነው፣ አብዮታዊ ነው። ከዛ ዲሞክራሲያዊ ነው። የሰውን ሀሳብ አይሰማም። እሱ ከመጣበት ዓላማ ውጭ ማለት ነው። ለመስማት ፈቃደኛ አይደለም። ገብቶሃል አይደል? ከዛም ጠላት ይፈጥራል። የሆነ ጠላት ያስቀምጣል። የግድ ነው በቃ ይሄን ካላደረገ አብዮታዊ ዲሞክራሲ መሆን አትችልም ይላል ይሄ ወንድም። እኔ ንባቤ እዛ ላይ ብዙ አይደለሁም እና ይሄኛው መጀመሪያ ጠላት ያስቀምጣል። የሆነ ጠላት ያስቀምጥና ይሄን የሚባልን አካል እሱን የሆነ ጭራቅ የሌለ ጭራቅ ማለት ነው፣ በዚህ ምድር ላይ ያልተከሰተን ጭራቅ የሆነ ነገር አድርጎ ይስልና ለማህበረሰቡ ያን ያስተዋውቃል። ይሄን አካል ነው የምዋጋላችሁ ይላል። ያው እንግዲህ ቀለብተኛ ምኑ ምኑ ይበዛል አይደለም? በዚህ እንትን ላይ ይሄን አካል ነው የምዋጋል፣ ለዚህ ለዚህ ነገር እንዲህ እንዲህ አይነት ነገር ያስፈልገኛል ይላል። ከዛ ሀሳብም አይቀበልም። ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ እኮ ቁርአን ላይ ሱረቱል ሙልክ ላይ እኮ ለው ኩና ነስማዑ አው ነዕቂሉ እኮ ነው እንደሚጸጸቱ እኮ ሲነግረን። ይህ መስማት ማዳመጥ፣ በጠረጴዛ ዙሪያ መወያየት የሚባል ነገር የለም። ይሄ ሰለፊይ ነኝ ብሎ የሚያስበው አካል ያመጣብን ቫይረስ ነው። አሁን ደግሞ ሱፊ ነኝ የሚለው አካልም ደግሞ ተመሳሳይ ቫይረስ ይዞ ተመሳሳይ ቫይረስ ይመጣልሃል።
ሁለቱም ቫይረስ አለው።
ፌስቡክ ላይ ይወጣና እገሌ የሚባል ሰው እገሌ የሚባል ሱብሃንአላህ ከየት መጣ? ሱፊዮች እንዲህ ናቸው እንዴ? ሱፊ ማለት እኮ ሱብሃንአላህ እነዛ ያን የመጀመሪያ 100ኛ ክፍለ ዘመን መጨረሻ አካባቢ ላይ ወደ ዱንያ ሰው በጣም ሲገርቅ ያኔ ነው እነ ሐሰን አልበስሪ ተነስተው ዱንያ ፋኒ ነች፣ አኼራ ባቂ ነውና ይሄ ዙህድን ምንን ምንን እነ ኢማሙ አሕመድ ያስተማሩት እኮ መዝሀብ እኮ ነው አይደለም እንዴ? ሱፊ እንደው ዝም ብለህ አጠቃላይ ቅርጹን ስትወስደው ማለት ነው። إيش هذا من هذا የት ይገናኛል?
ቁርአኑ ምን ይላል? قل تعالوا إلى كلمة سواء بيننا وبينكم ኑ በላቸው። ሙስሊም ያልሆኑ ወገኖችን እኮ ነው፣ ካፊሮችን፣ አይሁዳ ነሷራ የሆኑ ሰዎችን፣ መጁሳ የሚሆኑ ሌሎችንም ኑ በላቸው። إلى كلمة سواء بيننا وبينكم በእኛና በእናንተ መካከል አንድ ሊያደርገን የሚችል ወደሆነ ሊያቀራርበን ወደሚችል moderate ወደሆነ ነገር በጠረጴዛ ዙሪያ ኑ በላቸውና invite አድርጋቸው፣ communicate አድርጋቸው አይደለም እንደሚለው አላህ سبحانه وتعالى ኑ በላቸው ማለት ምን ማለት ነው? ከመጡ በኋላ ምን አደረጉ? የአይሁዶች እኮ እንትናቸው መጽሐፋቸው ተገልጦ መጽሐፍ ቅዱስ የሚሉት ተውራቱ እንጂሉ ተገልጦ ተነቧል እኮ ረሱል عليه الصلاة والسلام ዘንድ አይደል እንዴ? ከረሱል عليه الصلاة والسلام ጋር የነበረው ሰሐባ ማን ነው ሲመለከት የነበረው? እንዲህ እጁን ሸፈነው አይደለም? ያ አይሁድ መጽሐፍ ቅዱሱን ሲያነብ ለረሱል عليه الصلاة والسلام የነቢዩ የረሱል عليه الصلاة والسلام ስም የአላህን እንትን ሸፈነው፣ የአላህን ወሕዳንያ አይደለም የረሱል عليه الصلاة والسلام ስም እንዲህ አድርጎ ሸፈነው። ግለጥ አለው። እሱ ሲገልጠው ሐቁ እዛ ላይ ነበር። ተነቦ መጥቶ ነው የምልህ፣ ተነቧል። የሌሎች ሃይማኖት እምነት ረሱል عليه الصلاة والسلام ዘንድ ተመቷል እንጂ መጥቶ እኮ የኔ ቁርአን ይሄ ነው የሚለው የእናንተ መጽሐፍ ቅዱስ አምጡ ሀያ ወርውሩት የሚባል ነገር የለም እኮ። ኑ ነው وإنا أو إياكم لعلى هدى أو في ضلال مبين። አላህ እኔ በጣም የሚያጅበኝ አንዳንድ ጊዜ ወላሂ ነው የምልህ ቁርአንን በተፈኩርና በተደቡር ቁርአን እወዳለሁ ያልኩ ለዛ ነው። ስትቀራው የሚያስለቅስህና ውስጥህን የሚነካህ የሚነዝር ይሄ ነው። وإنا أو إياكم لعلى هدى أو في ضلال مبين። እኔ ረሱል عليه الصلاة والسلام እንዴት ነው በጥመት ላይ የሚሆኑት?
وإنا ራሳቸውን አስቀድመው ነው እኮ።
በላቸው አለ ረሱል عليه الصلاة والسلام وإنا أو إياكم ወይኛ እኛ መጀመሪያ አለ وإنا ወይኛ أو إياكم ወይ እናንተ ካፊሮችን እኮ ነው። ካፊሮች እንዴት ሐቅ ላይ ሊሆኑ ይችላሉ? لعلى هدى ቅን መስመር ላይ ነው ያለነው፣ أو في ضلال مبين ወይ ግልጽ በሆነ ስህተትና ጥመት ላይ ነው ያለነው። وإنا እኛ أو إياكم ወይ እናንተ። እንዴት ረሱል عليه الصلاة والسلام ጥመት ላይ ሊሆኑ ይችላሉ? እንዴት ስህተት ላይ ሊሆኑ ይችላሉ? አይደለም፣ invite እያረካቸው ነው።
ለውይይት space መስጠት አለብን።
አዎ እኔ ስህተት ይኖርብኝ ይችላል ብለህ ተነስ። ወይ እኛ ወይ እናንተ ጥመት ላይ ነው ያለነው፣ ወይ እኛ ወይ እናንተ ስህተት ላይ ነው ያለነው ብለህ ነው መነሳት ያለብህ። ከዚያ በኋላ إلى كلمة سواء بيننا وبينكم በሒዋር አንድ ሊያደርገን ወደሚችል ንግግር ኑ ብለህ invite አድርጋቸው ነው የሚለው ቁርአኑ። ይሄ ለካፊሮች የተሰጠ የሆነ ጥሪ ነው፣ invitation ነው።
ይገርም ነው።
ሙስሊሙን ኡማ ላይ ስትመጣ መወያየት ለምንድን ነው የቸገረው? መነጋገር። በነገራችን ላይ ይሄ ችግር ማለት ነው እኔ በጣም ብዙ ወንድሞች እህቶች እንድትሰሙኝ የምፈልገው ነገር ይሄ ችግር እኛ ላይ ብቻ አይደለም እየቀረ ያለው። ይሄ ችግር ትዳር እያፈረሰብን ነው። ብዙ ወጣቶች ብዙ ወንድም እህቶች ይህንን ሱስ ሆኖብን ክርክር፣ ጭቅጭቅ። ረሱል عليه الصلاة والسلام እኔ ዋስትና ሆንልታለሁ በጀነት ብለዋል። እችን ለተወለኝ ሰው ወይም ክርክርን ሐቅ እንኳን ቢሆን ለተወሰው፣ ሐቅ ላይ ሆኖ ክርክርን ለተወሰው አንዳንድ ጊዜ መተው ጥሩ እኮ ነው። ምን አለበት ማታሳምነው ከሆነ ብትተወው። አንተ እሱን በግዴታ እኮ በጉልበት ምናምን ነገር እኮ ቃር አድርገህ ማሸነፍ ነው እንዴ ዓላማው? ሐቅን አታሲዝም። ብትተወው ምን ችግር አለ? አእምሮ መቀየር አትችልም። አንተ የራስህን ያዝ፣ እሱም የራሱን ያዝ። يا أخي አንተ ስገድ፣ እሱም ይስገድ። አንድ ሶፍ ላይ ምንድነው የሚከለክላችሁ? ታከፍረዋለህ አታከፍረውም የሚል ጥያቄ አንሳ። አከፍረዋለሁ ካልክ ሌላ ጉዳይ ነው። አላከፍረውም ካልክ ግን ሙስሊም ወንድምህ ነው፣ ተከትለው ስገድ። የማታከፍረው ሙስሊም ወንድምህን፣ ለማክፈር ያልደፈርከው ሙስሊም ወንድምህን ተከትለህ መስገድ ምንድነው የሚቸግርህ? ለማክፈር ያልከፈሉ እስልምናውን ያልነጠቅከውን ሙስሊም ወንድምህን ለማቀፍ ምንድን ነው የሚቸግርህ? ሙስሊም ወንድሙን ያነወረ ማነወር በራሱ ከጀሃነም እንትን ይበቃዋል፣ ወይም ደግሞ ከወንጀል በኩል ይበቃዋል ነው ረሱል عليه الصلاة والسلام ያሉት كفى بالمرء إثما። ስለዚህ ያንን ነገር ብናስብ በጣም ቆንጆ ነው። ሙስሊም ወንድሞቻችን ጋር ያለን መስተጋብር አንዱ በአንዱ በጠላት እየተያየ እንደዚህ የምንሄደው ነገር አሁንም ቢሆን የሙስሊሙን ኡማ ህመም እያባሰው እያባሰው ይሄዳል እንጂ ምን የሚያመጣው ነገር የለውም። ዲኑን ግን አላህ በፈለገው መንገድ ይነስረዋል። ግን ሁላችንም አላህ ፊት በነየድላህ እንጠየቃለን። ሁላችንም ሞት አለ፣ አኸራ ላይ እንቀርባለን፣ አላህ ፊት እንጠየቃለን። የዛን ጊዜ የምናቀርበውን መልስ መዘጋጀት ነው።
ሱብሃነላህ፣ የሚገርም ነው። ጀዛከላህ ኸይር። ሐቂቃ መስማት ለቻለ በጣም ጥሩ።
አያይዤ መመለስ የምፈልገው ነገር ምንድን ነው? ከዛ ይልቅ ሙስሊሙ በእያንዳንዱ ይስራ። ቅድም እንዳልኩ ነው፣ በየአስተሳሰቡ ላይ ይስራ። አንድ እንደ መፍትሄ የምጠቁሙ እንደ መፍትሄ ሀሳብ፣ ምክንያቱም ችግር ብቻ አውርተን ዝም እንዳንል ነው። በእያንዳንዱ ባለው በአስተሳሰቡ ላይ ይስራ፣ መተማመን ካልቻለ። ሁለት፣ ይህንን የሆኑ ሙስሊሙ ኡማ እኔ ለሚመለከተው አካል በተለይ ሙስሊሙን እንመራለን የሚሉ ወንድሞች ወገኖች የሆነ civil society ማህበር ወይም ደግሞ የሆነ ተቋም ያቋቁሙ። ያ ተቋም dialogue የሚያደርግ፣ አሁን ለምሳሌ በፖለቲካው ዓለም የፖለቲካ ምናምን እንትን ማህበር አላቸው። አንድ እሱ ነው። ስለዚህ ከሙስሊሙ የተለያዩ ጀማዓዎች ማህበር መፍጠር ቢቻል አንድ። ሁለተኛ የሽማግሌና የእርቅ ምናምን ኮሚሽን የሚባል አሁን መንግስት የፈጠረው አለ። የሙስሊሙን ችግር ለመፍታት በሙስሊሞች group ኦች መካከል ሁሉም ሊያምንበት የሚችል፣ አሁን እንኳን የሚታመን ሰው ጠፍቷል፣ አላህ ይፍጠርልን። ሊያምንበት የሚችሉ የሆኑ ሰዎች ተሰብስበው፣ ሽማግሌዎች ተሰብስበው አስታራቂ መድረክን ቢያዘጋጁ፣ ውይይት ቢለመድ፣ እንካ ስላንቲያ የሚባለው ነገር እንዲቀር በትላልቆቹ ሰዎች መሃል ከላይ ያሉ ሰዎች መግባባት ከቻሉ ከታች ያለው ደግሞ የሚግባባበት መንገድ ይኖራል። አሁን ትልቁም ምንድን ሊጥ ሆነ የሚባል አባባል አለ እና ሽማግሌዎች ናቸው የምትላቸው ሰዎች ከየ group ኡ ያሉ ከሽማግሌው ጀምሮ ነው፣ መሻይኽ ነው ብለህ የምትለው ሰው ጀምሮ ነው በሽታው ያለው፣ ዳዒ ነው ኡስታዝ ነው ከምትለው ጀምሮ ነው በሽታው ያለው። እንዴት ይታከም? እንዴት ነው ሁል ጊዜ በቃ በእንትን ቂጡን የተቀደደ የሆነ ሱሪ አድርጎ የሚሄደውን ትምህርት ቤት ትውልዱ፣ ሙስሊሙ ትውልድ ሁል ጊዜ በዛሁን በባዶ እግሩ እየተማረ የሚሄደውን ትምህርት አናስብም እንዴ? ትምህርት ቤት የሚሄደውን እስክሪብቶ መግዣ ደብተር መግዣ አጥቶ የሚቸገረውን አናስብም እንዴ? በጣም ብዙ ራስ ምታት፣ ብዙ ችግር፣ ብዙ ህመም፣ ብዙ ስቃይ ያለብን ያንን እንትን ለማለት በዛ መንገድ ብንሰራ በጣም ቆንጆ ነው። አንድ ሊያደርገን የሚችል 1001 ነገር አለ። ልዩነት ደግሞ ሊፈጥርብንና ድንጋይ ሊያወራውረን የሚችል ነገር ግን አንድ ነገር የለም። አንድ ነገር የለም።
በጣም እነዚህ የምናስባቸው ነገሮች ሁሉ በደንብ ቢታዩ፣ በአጉሊ መነጽር በደንብ ብናያቸው
ቢታይ የለም፣ ኢምንት ነገር ነው፣ ተራ ነገር ነው። ሊያለያይህ የሚችል አንድ ነገር እኮ ማለት እኮ መሰረታዊ ነገር ነው። መሰረታዊ ነገር አንድ ነገር ካለ ፈቢሃ ምንድን ነው መሰረታዊ ነገር ያለው? የለም። ፊቅህ ጉዳይ ከሆነ በሐዲሱም ፊቅህ አለው፣ ቁርአኑም ፊቅህ አለው። ዓቂዳ ፊቅህ የለውም ብሎ የሚያስብ ሰው አለ። ዓቂዳ ፊቅህ አለው። ያ አኺ፣ በዓቂዳ ጉዳይ ሰው ተካልፏል። እንኳን አይደለም አፍወን እንደዚህ ቅር የሚለው ሰው ሊኖር ይችላል። በዓቂዳ ጉዳይ ሰው ተካልፏል። ዑለማዎች ተካልፈው ተፋጭተው የራሳቸውን እንትን ደውን አድርገው ሄደዋል። ደይዋን ሰርተውለታል። መንሃጅ አለው፣ የራሱ የሆነ አካሄድ አለው። ስለዚህ በዛ እንኳን ተካልፎ እንኳን ራሱ አንድ ሆኖ ሊኖር የሚችልበት እንትን ሰፊ ነው፣ እድሉ ሰፊ ነው። ይሄ ደግሞ ዑለሞቹ፣ ኡስታዞቹ፣ ዳዒዎቹ እንትን የሚሉት ነገር ነው። ኃላፊነት ወስደው initiative ን ወስደው ሊያርቁት የሚችለው ነገር ነው።
ይገባል።
አላሁ አዕለም።
ጀዛከላህ ኸይር ኡስታዝ መሐመድ፣ በጣም ጥሩ ሀሳቦችን ነው የወረወርክልን። ሰዓት ባይገድበን ኖሮ ከዚህም በላይ በዚህ ዙሪያ ላይ በተለይ በጣም ብዙ ነገሮችን ብንወያይ እመኝ ነበር። እኔም ብዙ ክፍተቶች አሉ ብዬ ስለማስብና ግን ከሰዓት አንጻር የወሕዳን ጉዳይ በዚህ አግባብ እንየውና እስኪ በመጨረሻ ወደ መጨረሻ መልእክትህ ከመሄዴ በፊት አንድ ነሽዳ ደግሞ ጋብዘንና ሙሐመድን በጣም እወደዋለሁ፣ ነሽዳውንም ሙሐመድን እወደዋለሁ። እስኪ እሱን ትንሽ አንጎራጉርልን።